ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ የኖ ሚዲያ ቤተሰቦች እንደምናላችሁ? እኛ በጣም ደህና ነን። I hope የህልም ፍቹ እየተመቻችሁ እንዳለ ተስፋ አድርጋለሁኝ። የተለያዩ comment ኦችን አሁንም እያየን ነው፣ እናመሰግናለን። ማራናታ ቲዩብ ካላስቸገርኩሽ በአንድ ላይ ፍችልኝ ብለሽ ይላክሽልኝ በተለይ ከአሰሪሽ ጋር የተያያዘው ህልም አንድ ብቻ ነው ማለት ሌላው ምናልባት እንደ የቅዠት ነገር እንዳይሆን ሰጋለሁኝ። ከሲጋራ ሲያወጣ ያየሽው ልጅ ከሱ ጋር በተያያዘ አንድ ነገር መናገር እችላለሁ። ነገር እንዳይመጣብሽ መጠንቀቅ እንዳለብሽ የሚያሳይ ነው። ትሁን ኢብራሂም ጫማ ሲጠፋብኝና የሰው ጫማ ማድረግ የሰው ነገር ወደ አንቺ እንዳይመጣ ጸሎት አድርጊ፣ የራስሽ የሆነ ነገር መውሰድ ነው ብለሻታል ቅድስት፣ እናመሰግናለን። ጫማ ሲጠፋ ከጫማ ጋር በተያያዘ ረጅም ህልሞችን ፈተናል። ስለዚህ ከጫማ ጋር ወንጌል ነው የሚሉ አሉ። በመንፈሳዊ እይታ ጸጋ ነው፣ ጥሩ ነገር ነው የሚሉ፣ ሀብት ነው፣ ሲሳይ ነው የሚሉ አሉ። ስለዚህ ጫማ ከጠፋብሽ እነዚህ ነገሮች ከአንቺ ሊጠፉ እንደሆነም የሚያመላክቱ ስለሆነ መጸለይ እንዳለብሽ የሚያሳይ ነው። መቅደስ ብርሃኑ ሰላምሽ ይብዛ። የአጎቴ ልጅ የጋገረችውን እንጀራ ተሸክሜ ወደ እሷ ቤት ስገባ ሲደፋ አነሳዋለሁ። እንጀራ ሲደፋ ጥሩ አይደለም፣ ግን ያው የአጎትሽ ልጅ የጋገረችውን ነው። የሰው እንጀራ እንዳይበላሽብሽ በጣም ተጠንቀቂ። ሚሚ thank you ብለሻል፣ እናመሰግናለን። ኢትዮጵያ ላቭ አንዳንድ ሰዎች በተለይ ሀበሾች አስተያየት መስጠት ይቻላል፣ ግን አትችልም አትችም ዝም በይ የማለት መብት የላችሁም። አትስሚያቸው፣ ቀጥ የተመቸን ተመችቶኛል፣ ክበሪልኝ የሚል ሀሳብ ሰጥተሽናል። እናመሰግናለን። Thank you ስለ ቀናነትሽ። ያው ሀበሾች ሳይሆኑ ሰዎች የራሳቸውን ሀሳብ መስጠት ይችላሉ። አንዳንዴ ሀሳቦችን ስንሰጥ በጣም የተጨነቀ ሰው ሀሳብ ስጥ ስትሉት የጭንቀቱን ሀሳብ ሊሰጥ ይችላል። ከቆምንበት ተነስተን ሀሳብ ልንሰጥ ስለምንችል ሀሳብ ባይከለከል ጥሩ ነው። ጥሩ ነው የምትሰጡን comment ኦች፣ ሀሳቦች በሙሉ። ግን I wish አንዳንዴ ማለት ትላንት የተሰጠበት comment በማግስተኛው ቀን እንደገና comment ስጡበት ብትባሉ ሌላ comment እንደሚሰጥም የታወቀ ነው። ይሄ የሀሳብ ባለቤት ብዙ ሀሳብ እንዳለው የሚያሳይ ነው እና በብዙ ሀሳብ በብዙ ውጥረት ውስጥ ስለምንሆን ነው እንደዚህ የምናደርገው። Anyway ግን የሁላችሁንም ሀሳብ እንቀበላለን። ኢትዮጵያ ላቭ ደግሞ የሰጠሽን ሀሳብ ደስ ይላል። Thank you, thank you ስለተመቻችሁ እናመሰግናለን። ፍቅር ፍቅር ሰላም እንዴት ነሽ? ለወንድ ገንዘብ መስጠት ምንድን ነው? ገንዘብ ከገንዘብ ጋር በተያያዘ የፈታ ነው አለ፣ ልጅ ነው የሚባል አለ። ከእሱ ጋር በተያያዘ ብዙ ስላለ ያው ከእሱ ጋር ብታያይዡ ጥሩ ነው። በአረብኛ የተጻፈ ጽሁፍ ሰላምሽ ይብዛ፣ ህልሜን ንገሪኝ እህት፣ የማላውቀው ሰው አርጎት የነበረውን ካልሲ ሲሰጠኝ አየሁ። ከዛም ተቃራኒ የሆነ መንገድ ሄደን እንደማትገናኙ የሚያሳይ ነው። የሰው ነገር ወደ አንቺ ከመጣ ደግነቱ የማታውቂው ሰው ነው፣ ግን የእሱ ነገር አሁንም ወደ አንቺ አለ ማለት ነው። ይሄ ከመንፈስ ጋር በተያያዘ ሊሆን ስለሚችል በጣም ጸልይ። ያረገውን ነገር የእሱን ነገር ነው ሰጥቶሽ ወደ ሌላ ቦታ ሄዶና ወደ አንቺ እንዳይመጣ ምንም ነገር ከአንቺ ሀሳብ ከአንቺ ነገር ጋር ያልተያያዘ ነገር እንዲቆረጥ መጸለይ እንዳለብሽ የሚያሳይ ነው። አቢጌል አንዶም ሰላም ለዚህ ቤት ይሁን፣ አትሽም ብሎ የጻፈው ሰው comment ኣቸው አሜን ፍቃዱም አቢጌልም የሰጣችሁን ደስ ይላል። ግን ሰውን ሀሳቡን አትከልክሉ ማለት በቃ ቢሳደቡም ምን ቢሉም ምንም ያን ያህል እንትን የለውም እና እኛ ግን ጥሩ ነገር ብቻ ለማቅረብ ይሞከራል። ከዛ ውጭ ግን በቃ እና በቅንነት ሀሳብ እንደሰጣችሁኝ አመሰግናለሁ። ግን እንደሱም እንዳደረጋችሁ አያለሁኝ፣ አመሰግናለሁ። ግን ያም አንዳንዴ ደግሞ ሁሉም ይመቸዋል ማለት አይደለም።
ምንም ነገር ብታደርጉ ሁሉንም ሰው ማስደሰት ስለማይቻል ሀሳባቸውን ባንከለክላቸው በጣም በጎ ነው። አሜንም አቢጌልም thank you ስለሰጣችሁን ሀሳብ እናመሰግናለን። እኔም የስራ አጋሮቻችንን thank you እንላችኋለን። ግን ሌሎችም ሀሳቦች ሲሰጡ በቃ በሰላም እንቀበላለን። እናንተም ተቀበሏቸው። ምናልባት ከብዙ ሀሳባቸው የተነሳ ሊሆን ይችላል ወይ አልተመቻቸው ይሆናል። የህልም ፍቹ ብዙ አይነት ሀሳብ ስላለ ብዙ ላይመቻቸው ስለሚችል ሁሉንም ማስደሰት ስለማይቻል እንደውም ብናግዛቸው እንደነዚህ አይነት ሰዎች እንላለሁ። Thank you ግን እናመሰግናለን። ቲጂ ወንድሞቼ ባሪያ ሰላም ነሽ ቤት ያመሰግናለሁ። ልክ ነሽ። የተቆመጠውን ሰው አላውቀውም፣ የሚፈርምበትን እጅ ግን አውቀዋለሁ። እናም የበጎ አድራጎት ማህበራት አቋቁመን ነበር ከአመት በፊት። የሚጽፍበት ልጅ የዛ አንዱ ኃላፊ ነበረ እና በአንዳንድ ምክንያት ተቋርጧል በጎ አድራጎቱ። ዛሬ ግን ያየሁት ልንገርሽ፣ ሁለት የወንድ እብዶች አይምሯቸውን የሳቱ ያለሁኝ። አንደኛው በቢላዋ ሊወጋኝ ሲል ያስፈራራኛል እና አንዲት እናት አዳነችኝ። በተደጋጋሚ አየኋቸውም። ሌላው ደግሞ ብዙ በጎችና ፍየሎችን ስነዳ አያለሁ። ሁሌም የኔ ይመስለኛል። በጎችና ፍየሎች ጥሩ ናቸው። ሀብት የተሰጠሽ ጸጋ የተሰጠሽ ነገር መክሊትሽ ነው። ስለዚህ ጥሩ ነው። መክሊትሽን እየጠበቅሽ እንዳለ የሚያሳይ ነው። ሲያባርሩሽ ያየሻቸውን ግን በጣም ብትጸልይ ካንቺ ይርቃሉ። ታደለች ፍቅሬ ቤቲ በእውነት በጣም አመሰግናለሁ፣ እግዚአብሔር ይባርክሽ ብለሻል። Thank you በጣም በህልሜም በትክክል ፈተሽልኛል፣ አመሰግናለሁ ብለሻል። በጣም ነው የማመሰግነው። አሜን ፈቃዱ የዘወትር ተከታታያችን ነች። ቤቲ ሰላም ነሽ፣ ስለምትፈችልኝ በጣም አመሰግናለሁ ብለሽኛል። Thank you። ኑ ቡና ጠጡ። ቤቲ በፊት ጉግል ላይ ነበር ህልሜን የምፈታው፣ አሁን ግን ያንቺ አፈታት ተመችቶኛል፣ በርቺ፣ አመሰግናለሁ ብለሽኛል። እኔም አመሰግናለሁ። Thank you። ትዕግስት ብርሃኑ የተለየሁት ፍቅረኛዬ በእውነቱ ዓለም ቂም ይዤበት ነው ወደ እሱ መመለስ ያቃተኝ። ለመመለስ በተደጋጋሚ መጥቷል። እናም በሰላም እናወራለን፣ ግን ወደ በፊት መመለስ አልፈልግም። ታዲያ ህልሜ ያ ፍቅረኛ የነበረ ሰው ተመልሰን አብረን ሆነን ሰው አውቆ አብረን በተቀመጥንበት ምግብ ቤት ይሁን ትራንስፖርት ላይ ሲያመናጭቀኝ በውሳኔ ተጸጽቼ እንዴት ቀይ የአረብ ልጅ የምትመስል ቆንጆ ልጃገረድ ከየት መጣች ሳልል ለአንቺ የተዘጋጀ ሌላ ነው እሱን ተየው ትለኛለች። ቅልል እያለኝ ስለተረዳችኝ ብንን አልኩኝ። ስጋት አለ ማለት ነው ውስጥሽ፣ አንቺ ውስጥ አሁንም ብቀጥል ይሄ ይቀጥላል፣ ይሄ ይቀጥላል የሚል ስጋትና በነገራችን ላይ ልባችሁ የፈቀደውን ከማድረግ ውጪ ብታደርጉ ጸጸት ውስጥ ልትገቡ ትችላላችሁና መታረቁ ይቅር ማለትሽ በጎ ነገር ሆኖ እያለ ወደ ሁለተኛ ዙር የፍቅር ጥያቄ ከመግባትሽ ግን በፊት ግን አስቢበት የሚል ነው። ትዕግስት ብሩ thank you ብለሽኛል። በሌላ የባለፈው ተፈቶልኛል ብለሽኛል። Thank you። ሊና ይልማ ስልክሽን ንገሪኝ የሚል ነው። ቴሌግራም bot ላይ text አድርጊልኝ እና እናወራለን። አይሻ መሀመድ ቤትሻ እኔም እወድሻለሁ፣ ከምንም በላይ አከብርሻለሁ፣ ፈጣሪ ያክብርሽ ከኔ በላይ ብለሻል። በጣም ነው የማመሰግነው። ያው እኔን ሳይሆን ሁለታችንም የምንወደውን እግዚአብሔርን እናከብረዋለን። መውደድ ግን እርስ በርስ እንዋደዳለን። Thank you። የስነ ጽሁፍ ችሎታ አለኝ ማለት ነው። ስለሰጠሽኝ ሀሳብ አመሰግናለሁ። አላውቅም ነበር። Thank you ድብቁን ችሎታዬን እንዳውቅ ስላሳወቅሽኝ እንዲሁም ስላወቅሽልኝ ስለተረዳሽልኝም ጭምር ብለሻል። አይሻ አመሰግናለሁ። አንዳንድ የቴሌግራም bot ላይ እንደዚህ የስነ ጽሁፍ skill ካላችሁ የሆነ ነገር ካላችሁ ላኩልንና በዛም የምናስተናግዳችሁ ይሆናል። ሰው ባለ ብዙ ማለት ከተሰጠው ችሎታ ጋር ሳይገናኝ ከተሰጠው መክሊት ጋር ሳይገናኝ ጊዜው ሊያልፍ ይችላል እና አንዳንዴ ስነ ጽሁፍ ችሎታ፣ የስዕል ችሎታ፣ የብዙ ነገር ችሎታ የሚያጋጥማችሁ ብዙ ነገር በተለይ ደግሞ ወደ አረቡ ሀገር ወደ ሌሎች ቦታዎች ላይ በስደት ያላችሁ እየደረሰባችሁ ያለውን ነገር ብታጋሩን ለዚህ ተብሎ ለብቻ ቴሌግራም ላይ እንከፍትላችሁና እርስ በርስ support ብንደራረግ፣ አንዱ ለአንዱ ማገዝ ቢችል፣ እርስ በርሳችሁ የምትገናኙበት መድረክ፣ እርስ በርሳችሁ ውስጣችሁ ያለውን ነገር የምታወጡበት መድረክ ብናዘጋጅ በጣም ደስ ይለኛል። ስለዚህ በርቱልኝ። እዚህ ላይ ያላችሁ ቤተሰቦች በሙሉ የምትገናኙበት የቴሌግራም group እንከፍታለን። እንዲህ ቢሆን እንዲህ ቢሆን ብትሉን፣ ከህልሙም ውጭ ደግሞ ሰው በውኑ ዓለም የሚገጥመውን ፈተና ችግር ለማለፍ እገዛ ያስፈልገዋል ከፈጣሪ ቀጥሎና ለማገዝም እንዲረዳን እሱን ነገር እናመቻቻለን። በዚህም ሀሳብ comment መስጠት ትችላላችሁ። አይሻዬ thank you። ሳርቲ አመሰግናለሁ እህት ብለሽኛል። ሀናን የኔ አልፈታሽልኝም። ከዚህ በኋላ እንደተፈታልሽ ታውቂዋለሽ፣ አይቼዋለሁኝ። ሁሉም ለበጎ ነው። እሺ የኔ ውድ አመሰግናለሁ። በዚሁ ቀጥይ ጎበዝ ብለሽኛል። Thank you። ያው የጎበዝ የተባለ እግዚአብሔር ብቻ ነው። ሰርካ ለማዳነ ቤቲ በጣም ነው የማመሰግነው። ህልሜን በትክክል ፈተሽልኛል። ለሌላም ትልቅ ሰው ዛሬ ስነግራቸው ነበርና ያንቺ የሆነ የቆየ ትልቅ እንጀራ አለሽ ለሰዎችም የሚተርፍ ብለውኝ ነበር። እግዚአብሔር ይባርክሽ አመሰግናለሁ ብለሽኛል። Thank you። ብዙ ዩቲዩብ ሰላምሽ ይብዛ። ቤቲ እንኳን ደህና መጣሽ። በህልሜ አሳ እየጠበስኩ የማውቃት ለአንዲት እናት እየሰጠኋት አየው። አሳው ግን የጠበስኩት በዘይት ሳይሆን ለብ ያለ ዘይት ነው። ከመጥበሻው ጠብሼ ሳወጣው ፍርክስክስ ሲል ነበር። እንደዛም ሆኖ ለዛች እናት ብዬ ብዬ ስሰጣት አየሁ። ያው አሳ በጎ ነገር ነው፣ ጥሩ ነገር ነው። ግን መፈረካከሱ የጠበሽበት እንትን ያልሆነ ልክ አለመሆኑ ያዘጋጀሽው እንጀራ የምትሰጪው ነገር ላይ ጥንቃቄ እንድታደርግ የሚያሳይ ስለሆነ ወይም ጸልይ በደንብ የምትሰጪው በጎ ነገር እንዲሆን። መስጠት ትፈልጊያለሽ፣ ለሰው ማድረግ ትፈልጊያለሽ፣ ግን በጎ ነገር ሳይሆን እንዳይቀር መጸለይ እንዳለብሽ የሚያሳይ ነው። ቤተልሔም አብርሃም አመሰግናለሁ። ሌላ ህልም ልንገርሽ። ትልቅ ግቢ መናፈሻ አለው። ግቢው ያምራል። መናፈሻ ጋር መዝናናት ደስ ይላል እያልኩ የመውጫ በሩ ጋር ስደርስ ሴቷ ልጄ የ5 ዓመት ወንድ ልጄን አቅፋ ምን ሆነሽ ነው ስላት ስም ጠርታ አባረረኝ ትለኛለች። ማን ነው ልጆችን ያባረረ ስል ስሜን እየጠሩ እሱ ነው ይሉኛል። አካባቢው በእውነት አይቼው አላቅም፣ ግን በህልም የሚያውቀው ይመስለኛል። እየጮኩበት ሰውየው ጋር ስጠጋ ይጠፋብኛል። ወደ ቤቴ ስመለስ ይጨልማል። ለአይን የማይታይ ጨለማ። አንዲት የማላቃት ሴት እኔ ስለማይታየኝ ከኋላ ትከሻን ይዤ ልሂድ ስላት ፈቃደኛ ሆና ትከሻዋን ይዤ እየመራችኝ ስራመድ መኪና ሲያልፍ መብራት ሲበራ እኩል እራመዳለሁ። መኪና ካለፈ በኋላ እየመራችኝ ቤተክርስቲያን ደረስን። አንዲት ሴት ሰዎችን አሰልፋ በሃይላንድ ጸበል ይዛ በእጅ መዳፍ አንድ ብቻ ጠብ ታደርጋለች። እኔ ስጭኝ ብዬ 3 ጊዜ ተቀበልኳት። ወደ ቤተክርስቲያን በር ውስጥ ልገባ ስል አንድ ጋቢ የለበሰ ሰው ቆሞ መግባት ወደ ውስጥ አይቻልም ብሎ ዘጋው። ሰውየው ጋር ፊት ለፊት እየተያየን ክፈችልኝ እያልኩት ነቃው። ማለት ከእግዚአብሔር ጋር ያለሽ ንግግር፣ ከእግዚአብሔር ጋር ያለሽ ነገር የልጆችሽን ጠላት እንዳባረርሽ የሚያሳይ ነው የመጀመሪያው ህልም። ሁለተኛው ግን ከእግዚአብሔር ቤተክርስቲያን በር ሲዘጋ ተስፋ የምታረጊበት ተስፋ ያልሽው እስካሁን የመጣሽበት ውጣ ውረድ ችግር ውስጥ እንዳለ የሚያሳይ ስለሆነ ከእግዚአብሔር ጋር more እንድትቀርቢ መጸለይ እንዳለብሽ የሚያሳይ ነው። ኤም ሰላም ቤቲ፣ በቅድሚያ ስለምታደርጊው በጎ ነገር እግዚአብሔር ጸጋውን ያብዛልሽ። አሜን። ብዙ ህልሞችን ለሰዎች ስትፈቺ እኔንም በዛ ውስጥ እያገኘው ተፈቶልኛል። በጣም አመሰግናለሁ። ግን በውስጥ መስመር ለብቻ ማግኘት ፈልጌ ነበረ። ኤም ነኝ ብለሽ በዛኛው ቴሌግራም bot ላይ አስቀምጭልኝ። ማማቲ ሰላም ቤቴ፣ ዛሬ ደግሞ ከጎረቤታችን ልጅ ጋር እየተሯሯጥን ድንጋይ እየተወራወርን ስንመታታ መጀመሪያ እሱ መታኝ፣ ከዛ እኔ። ምን ይሆን? ጥሩ አይደለም በድንጋይ መመታታት፣ መጸለይ አለብሽ። ብትችሉ ደግሞ እርስ በርስ ቂምም ካለ ምንም ካለ ከውስጥሽ አውጪ። ሄነን ደህና አደርሽ፣ ትክክል ነው ህልም አፈታተሽ ብለሽኛል፣ አመሰግናለሁ። ሄነን መጽሐፍ አለ በእስልምና ወደ መርካቶ ፈልጊው ግን ይከብዳል። አዎ አንዳንድ ከእስልምና ጋር በተያያዘ አሉ፣ ግን በደንብ ቋንቋውን ምኑን መልመድ ስለሚያስፈልግ ነው። ለዚህ ተብሎ እንደገና ለብቻ ቴሌግራም ቻናል ወይ ደግሞ ለዚሁ እምነት ተከታዮች ተብሎ ደግሞ የሚዘጋጅ ዩቲዩብ ቻናል ላይ I hope ሌሎችም አሉ። እርግጥ ግን ብዙ ከሆናችሁ እንደሱ አይነት ነገር support የሚያደርጉን ሰዎች ፈልገን እንደሱ ማድረግ እንችላለን። ቡርቴ ኤቢ ሰላም ቤቲ እንዴት ነሽ? እኔ በህልሜ ሁሌም በጣም ብዙ እንጀራ ስጋግርና ስበላ ያለው እናም ብዙ ጊዜ ንጹህ ውሃ ቀድቼ በአህያ ላይ ጭኜ ረጅም መንገድ እጓዛለሁ። እባክሽ ፍችልኝ። ሰላም ደስታ ከታች ፈታልሻለች። እንጀራው በጣም ጥሩ ነው። መልካም እድል ነው። ንጹህ ውሃ ደግሞ ህይወት ነው። በጣም አሪፍ ነው። መንገድ ስትሄጂ ደግሞ ሀሳብ ነው፣ ግን በአህያ ስለ ጫንሽው ሀሳብ ይቀላል። በጣም ጥሩ አፈታት ነው። Thank you። ሊና ዳምጠውም በህልም እሳት ሲከብ ምን ይሆን ነገር ነው? ኢትዮቴክ ሰላም ቤቲ፣ ህልም ስለፈታሽልኝ አመሰግናለሁ። ዘይነብ አህመድ ደግሞ በምንድን ነው የምናገኛት ብለሻል። ቴሌግራም bot ም ላይ እኔ ነኝ ብላችሁ text አድርጉልኝ። መሳይ መሳይ ሰላም ቤቲ፣ በህልሜ የምትሰራውን ትራስ ይዤ ዞራለሁ። ብዙ ሰዎች እያዩኝ ይስቃሉ። በብዛት ሴቶች ናቸው። እኔ ግን ዝም ብዬ አይቻቸው እሄዳለሁ። ምቾትሽን ላለመጣል እየታገልሽ እንደሆነ ያሳያል። አልመድ አልማዚም ሰላም፣ አልጋ ማንጠፍ ምንድን ነው እባክሽ ፍችልኝ። እና ደግሞ እሾክ ራስ ላይ ነበር አንስቼ ጣልኩት። ጭንቀትሽ እንደተወገደልሽ የሚያሳይ ነው። አልጋ ማንጠፍ ሰላም፣ እረፍት ወደ ቤትሽ እንደሚገባ የሚያሳይ ነው። ዘይነብ የኔ አልተፈታም ብለሻል። እርግጠኛ ነኝ ያው አግኝተሸዋል። አይሻ መሐመድ ህልሜን ልንገርሽማ ፍችልኝ። ቀኑ በዓል ይመስለኛል። እኔና አንድ ማላቃት ሴት ተያይዘን ከሰላት እየተመለስን እያለ ከኋላችን ወጣት ወንዶች ነበሩ እና ዞር ስል ተያየን። ከዛ አብራኝ ያለችውን ሴት ትተው እኔ ላይ ሲያፈጡ ሊደፍሩኝ ነው ብዬ ሩጫዬን ቀጠልኩ። ልጅቷ ትስቅብኝ ነበር። እነሱም እኔን ያሯሩጡ ጀመር። ከዛም ከእነሱ ለመሸሽ አንድ ክፍት የሆነ ግቢ አግኝቼ ገባሁኝ። የግቢ ሰዎች ቤታቸውም ክፍት ነበረ። ልክ ልገባ ስል ሰዎቹ አንድ ወንድ ልጃቸው ሙሉ ለሙሉ ራቁቱን ያለ ሊሞት ነፍስ ውጭ ነፍስ ግቢ ትግል ላይ ነበር። ቤተሰቡ ሁሉ ይዘውት እሱ ጋር እየታገሉ ሳሉ ነፍሱ ወጣች፣ ሞተ። እናቱ አብረውት ከሟቹ ጋር ተያይዘው ወደቁ። ይህ ሁሉ ሲሆን እኔ በሁኔታዎች ደንግጭና አሳዝኖኝ የቤቱን በር ይዤ እያየኋቸው ነበር። የሚያራሩጡኝን ወንዶችን ረስቻቸው ማለት ነው። በኋላ ትዝ ሲለኝ ወይኔ ብዬ ወደኋላ ሳይ በጣም ብዙ ሰዎች ለካ ከኔ ጋር ሆኖ የሰዎችን ሁኔታ ሲከታተሉ ነበር። ደንግጬ በአይኔ ወንዶቹ ካሉ ብዬ ስፈልግ ሁሉንም አየኋቸው፣ ሴቷንም ጭምር። ከዛ ሴቷም ጭምር ሳያዩን ሹልክ ብዬ ለማምለጥ ቻልኩ። ከአደጋ አምልጠሻል፣ ከትልቅ አደጋ ለአንቺ ከተደገሰ ሞት አምልጠሻል የሚል ነው የህልሙ ፍቺ። ሰላም የጌታ ሰላም ቤቲ፣ ይህን ህልም በተደጋጋሚ እያየሁት ነው። አንድ ልጅ ያለኝ ይመስለኛል። እናም አሁንም ነፍሰ ጡር ሆኜ ይመስለኛል። ከባሌ ጋር እስከዚህም ነን። በጣም ሀብታም ሆኖ እኔን እንደ ሰራተኛው ነው የሚይዘኝ። እናም አዲስ ቤት ይመስለኛል። ሀሳብ ብዙ ሀሳብ አንቺ ውስጥ እንዳለ የሚያሳይ ነገር ነው። እርግጥ ግን በጣም ጸልይ። ይህ ጉዝጓዝ ምናምን እንደዛ አይነት ነገር ልክ አይደሉም። ከመንፈስ አሰራር ጋር ሊያያዝ ስለሚችል መንፈሳዊ ሰው ከሆንሽ በተለይ በጣም መጸለይ እንዳለብሽ ከአንቺ እንዲርቅ ችግር፣ መከራ፣ ሐዘን፣ ሀሳብ እንደገና ደግሞ አንዳንዴ ሳናስበው በመንፈስ ዓለም ቤተሰብ ትዳር መስርተን ልናይ እንችላለን። የመንፈስ ባል ምናምን ከሚባሉ ጋር በተያያዘ ነው እና ልክ እንደዚህ የምታየው ሰዎች በጣም መጸለይ እንዳለባችሁ የሚያሳይ ህልም ነው። መቅደስ አረጋ ሰላም ቤቲ፣ ሁለተኛው ህልሜን አልፈታሽልኝም። 15 ቀን አለፈ። የቀድሞ ባሌ ድምቅ ባለ ሰርግ አግብቶ እኔና የሱ ጓደኛ ከነሚስቱ ተጠርተን ልክ እንደ ቤተ ክርስቲያን ነጠላ ለብሰን ሄድን። አዮ ሙሽራው አንገቱን ደፍቶ ካባ ለብሶ መድረክ ላይ ቆሞ አየው። አሁን ደግሞ ያየሁት ጓደኛዬ ልብስ አጥባ፣ እሺ፣ ሙሽራው አንገቱን ደፍቶ ማየት ሀዘን ውስጥ እንዳለ ደስተኛ ይመስላል፣ ግን ሀዘን ውስጥ፣ ደስታ ባለበት ሁሉ ላይ ሁሉ ደስተኛ እንዳልሆነ፣ ሀዘን ውስጥ እንዳለ የሚያሳይ ነው። ጓደኛዬ ልብስ አጥባ እኔ ቤት ይመስለኛል አጣቢውን ቤቴ በር ላይ እጣቢውን ትደፋለች። እኔ ደግሞ ኧረ ተይ ውሃው ሰው በር ላይ ይወርዳል እዚህ አትድፊ ስላት ይውረድ ማንንም እንዳፈሪ ትለኛለች። አይ ተይ ቀሪው እዚህ እንዳትደፊ ብዬ የቀረውን ውሃ ላይ ውስጥ ስገባ ራሱ ከነባሊው ክብልል ብሎ ተደፍቷል። በጣም እበሳጫለሁ። ቤቴን ሊያቆሽሽ ነው። ከጓደኛሽ ከጎረቤትሽ ጋር በጣም ተጠንቀቂ፣ ቤትሽ ውስጥ ምንም ነገር እንዳይሆን ሊያበሳጭሽ ያለ ነገር እንዳለ የሚያሳይ ህልም ነው ማለት ነው። የተከበራችሁ ተመልካቾቻችን ለዛሬ ያለውን በእንዲህ መልኩ ጨርሰናል። ሌሎች ህልሞችን ደግሞ በነገው ዕለት ይዘንላችሁ እንቀርባለን። መልካም ጊዜ ይሁንላችሁ።